بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين. أما بعد، فنواصل درسنا في هذه الرسالة وهي 100 حديث للحفظ. الحديث 11 عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حق المسلم على المسلم خمس: رد السلام، وعيادة المريض، واتباع الجنائز، وإجابة الدعوة، وتشميت العاطس. متفق عليه. ያው መዋሰላ የምናደርገው የሆነው ደርስ በትላንት ዕለት የጀመርነው የሆነውን ደርስ مئة حديث للحفظ ለሂፍዝ የተዘጋጁ 100 ሐዲሶች የሚለውን ኪታብ ነው ማለት ነው። እስከ 10ኛው ሐዲስ ድረስ ያሉ ሐዲሶችን አይተናል። ከ11ኛው ይሆናል የምናነሳው። 11ኛው ሐዲስ ለሂፍዝ ተብለው የተዘጋጁ ከሆኑት 100 ሐዲሶች ውስጥ ማለት ነው። عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን ብለዋል። حق المسلم የሙስሊም ሐቁ على المسلم በሌላው ሙስሊም ላይ ያለው ሐቁና መብቱ خمس አምስት ነው። ኪታቡ ካለ አምጡላችሁ። ኪታቡ ያለ ነው ሄዷል። طيب حق المسلم على المسلم خمس የአንድ ሙስሊም ሐቁ ወይም መብቱ على المسلم በሌላ ሙስሊም ላይ ያለው خمس አምስት ነው አሉ መልእክተኛው عليه الصلاة والسلام። የመጀመሪያው رد السلام ሰላምታ መመለስ ነው። السلام عليكم ካለው ሰላምታውን መመለስ وعليك السلام ማለት ይኖርበታል። ሰላምታውን በአምሳያው መመለስ አለበት ወይም የተሻለ በሆነው ነገር መመለስ መቻል አለበት ማለት ነው። በተሻለው ቢመልስ የተሻለ ነው። السلام عليكم ሲል وعليكم السلام ورحمة الله ብለው ጥሩ ነው። السلام عليكم ورحمة الله ካለ وعليكم السلام ورحمة الله وبركاته ቢጨምረው የተሻለ ነው የሚሆነው ማለት ነውና አሕሰን በሆነው መልካም በሆነው መመለስ፣ እሱ ድምጹን ዝቅ አድርጎ ከሆነ አንተ ድምጽህን ከፍ አድርገህ በተሻለ ሁኔታ ላይ ሆነህ መመለስህ ጥሩ ነው። ነገር ግን ይህን ማድረግ ካልቻልክ ያችኑ ሰላምታዋን መመለስ ደግሞ ግዴታ ነው። السلام عليكم አለ وعليكم السلام ግድ ነው። السلام عليكم ورحمة الله وعليكم السلام ورحمة الله ሁሉንም ካለ ደግሞ ሁሉንም ማለት ግዴታ ይሆንብሃል። رد السلام ሰላምታን መመለስ። አላህም ቁርአን ላይ وإذا حييتم بتحية فحيوا بأحسن منها أو ردوها በመከበሪያ ቃል ከተከበራችሁ የሙስሊሞች መከበሪያ ቃል السلام عليكم ናት፣ የተሻለ በሆነው መልሱ ወይም እሷኑ መልሷት ይላል አላህ Subhanahu Wa Ta'ala። እና رد السلام ሰላምታ መመለስ ነው። السلام عليكم ከተባልኩ وعليكم السلام ብለህ መመለስ አለብህ። ይሄ ሐቁ ነው። ሌላው ሙስሊም በአንተ ላይ ካለው ሐቅ አንዱ ሰላምታውን የምትመልስለት መሆንህ ነው። ሁለተኛው ወዒያደቱ አልመሪድ በሽተኛን መጠየቅ። ወዒያደቱ አልመሪድ በሽተኛ መጠየቅ መዘየር ማለት ነው። ከታመመ መዘየር አለብህ። ይሄ አንዱ በአንተ ላይ ካሉት አምስቱ ሐቆች ነው። ሲታመም ወደ ኋላ ማለት የለብህም፣ ሄደህ ልትዘይረው ይገባል። ዒያዳ ማለት ያኒ ዚያረቱ አልመሪድ በሽተኛን መዘየር ማለት ነው። طيب ይሄም من حق المسلم على المسلم አንድ ሙስሊም በሌላ ሙስሊም ላይ ካለው ሐቆች ነው። ባይሆን ስትዘይረው እሱን የሚያጽናና የሆነ ነገር የሚያበረታታ ከህመሙ እንደሚሽር አብሽር እያለ የመሳሰሉትን ነገሮችን በማለት አዳብ عيادة المريض አሉ። በሽተኛን የመጠየቅ አዳቦችና ስርዓቶች አሉ። እነዛን ስርዓቶችን ተላብሰህ መጠየቅ አለን። ሶስተኛው اتباع الجنائز ጀናኢዞችን መከተል ነው። አስከሬኖችን መከተል በሚሞትበት ሰዓት ላይ ልትሸኘው ይገባሃል ማለት ነው። አራተኛው ኢጃበቱ አዳዕወቲ ጥሪን መርሃባ ማለት ነው። ሊያገባ ወይም ደግሞ ሲድር ወይም ደግሞ እሱ ራሱ ሲያገባ ወይም የተለያየ ግብዣ ዝግጅት አዘጋጅቶ ጥሪ ሲያደርግልህ መርሃባ ብለህ መሄድ አለብህ። ይሄ አንዱ በአንተ ላይ ካለው ሐቆቹ ነው። ወተስሚቱ ምናልባት ግዴታ የሚሆነው እዚህ ቦታ ላይ ሙንከር የማይኖር ከሆነ ነው። እዛ ቦታው ላይ ሙንከር የሚኖር ከሆነ ዋጅብ አይሆንብህም። ለምሳሌ የድግሱ ላይ ወይም ደግሞ የሰርጉ ፕሮግራም ላይ እክትላጥ ወንድና ሴት መቀላቀል፣ የተለያየ ነሺዳ፣ መንዙማ ወይም ዘፈን የመሳሰሉት ነገሮች ካሉ መሄድ አይወጅብህም። እንደውም ሙንከሩ ላይ ሄደህ መሳተፍ ክልክል ነው የሚሆነው ማለት ነው።
وتشميت العاطس አምስተኛው ደግሞ ያነጠሰን ሰው ማስደሰት ነው፣ ተሽሚት ማድረግ ነው። አልሐምዱሊላህ ሲል የርሐሙከላህ ልትለው ይገባሃል ማለት ነው። እነዚህ አምስቶቹ እንግዲህ ሐቁል ሙስሊም አለል ሙስሊም ናቸው። አንድ ሙስሊም በሌላው ሙስሊም ላይ ያለው ሐቅና መብቶች ናቸው። ሙተፈቁን ዐለይህ ቡኻሪና ሙስሊም ተስማምተውበታል። 12ኛው ሐዲስ አን አቢ ሁረይራ ረዲየላሁ ዐንሁ ከአቡ ሁረይራ ተይዞ አሁንም አነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃለ ተከታዩን ብለዋል። መን ሸሂደ አልጀናዘተ ጀናዛን የተሳተፈ ወይም ደግሞ ጀናዛን የተጣደ ነው። ሐታ ዩሰላ ዐለይሃ በሷ ላይ እስከሚሰገድባት ድረስ ሰላተል ጀናዛ እስከሚሰገድበት ድረስ ጀናዛው አጠገብ ያለ ወይም ደግሞ የሙስሊሙ አስከሬን ዘንድ ያለ ማለት ነው። ፈለሁ ቂራጡ ለሱ አንድ ቂራጥ አጅር ይኖረዋል። ወመን ሸሂደሃ ጀናዛን የተጣዳት ወይም የተሳተፋት ደግሞ ሐታ ቱድፈነ እስከምትቀበር ድረስ ያኒ እስከ ቀብር ቦታ ድረስ አብሮ የሄደ ሰው ደግሞ ፈለሁ ቂራጣኒ ለሱ ሁለት ቂራጦች አሉት አሉ መልእክተኛው ዐለይሂ ሰላቱ ወሰላም። ሁለት ቂራጥ አጅር አለው። ቂለ ተባሉ ያላህ መልእክተኛ ዐለይሂ ሰላቱ ወሰላም ወመል ቂራጣኒ ሁለት ቂራጦች ምንድናቸው ተብለው ተጠየቁ። ቃለ አሉ ያላህ መልእክተኛ ዐለይሂ ሰላቱ ወሰላም ሚስሉል ጀበለይን ዐዚመይኒ እንደ ሁለት ታላላቅ ተራራዎች የሚመስሉ አጅሮች ናቸው ብለው ተናገሩ ዐለይሂ ሰላቱ ወሰላም። ሙተፈቁን ዐለይሂ። ስለዚህ ጀናዛን ማለት ነው ሁዱር ማድረግ መጣድ ያለውን ፈድልና ያለውን አጅር የሚያሳይ የሆነ ሐዲስ ነው። እስከሚሰገድበት ድረስ አብረህ የምትሆን ከሆነ ከጀናዛው ጋር አብረህ የምትሆን ከሆነ አንድ ተራራ ትልቅ ተራራ የሚያክል አጅር ታገኛለህ። እስከሚቀበር ድረስ ከቀብር ቦታ ድረስ ደግሞ ሄደህ አብረህ ከተሳተፍክ ሁለት ቂራጥ ማለትም እንደ ትልልቅ ተራራዎች የሆኑ ሁለት አጅሮች ይኖሩሃል ማለት ነው። ኢዘን ኢትባዕ አልጀናኢዝ ለሁ ፈድሉን ወአጅሩን ከቢር ትልቅ አጅር ያለው የሆነ ጉዳይ ነው። ለዚህም ነው አቢ ሁረይራ ይህን ሐዲስ ሲያወሩ አብዱላህ ብን ዑመር ረዲየላሁ ተባረከ ወተዓላ አንሁ ይህንን ሐዲስ ሰምተው አያውቁም ነበርና እውነት ነብዩ ሰለላሁ ዐለይሂ ወሰለም ይህንን ብለዋል ብለው ጠየቁት አቡ ሁረይራ። አዎ ብለው እናታችን አይሻ ረዲየላሁ ዐንሃን አስመሰከሩ። እኔም ሰምቻለሁ ይህንን ሐዲስ አልቂራጥን ሰምቻለሁ ብለው እናታችን አይሻንም ምስክር ሲያደርጉ አቡ ሁረይራ ረዲየላሁ ተባረከ ወተዓላ አንሁ ምን አሉ አብዱላህ ብን ዑመር? ለቀድ ፈረጥና ፊ ቀራሪጠ ከሲራ በጣም ብዙ ቅራጦች አመልጠውናል እስከ ዛሬ ድረስ ይህን ሐዲስ ባለማወቃችን ብለው ተናገሩ ይባላል። እና ያው አንድ ሼክ ይህንን ሐዲስ ሲያቀሩ እንደው ሰው ይሙት ተብሎ አይባልም እንጂ ይሄ እንደው አጅሩን ስናየው ሰው ራሱ ይሙት ሞቶ ያንን አጅር እናገኝ የሚያስብል ነው ይላሉ። ግን ሰው ይሙት ተብሎ ዱዓ አይደረግም ነው። ያው ሲሞት ግን ይህንን አጅር ማግኘት ያስፈልጋል ማለት ነው። 13ኛው ሐዲስ አን አቢ ሁረይራ ረዲየላሁ ዐንሁ ቃል ከአቡ ሁረይራ ተይዞ ተከታዩን ብለዋል። ማ ዓበ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አላነወሩም፣ ጣዓመን ምግብን ቀጡ አንድም ቀን አላነወሩም። ነብዩ ሰለላሁ ዐለይሂ ወሰለም አንድም ቀን ይህ ምግብ መጥፎ ነው፣ ይህ ምግብ እንደዚህ ብለው ምግብን አነውረው አያውቁም። በማንኛውም የማነወሪያ አይነት ማለት ነው። إن اشتهاه ከፈለጉት أكله ይመገቡታል፣ وإن كرهه ከጠሉት تركه ይተውታል። عليه الصلاة والسلام متفق عليه። ስለዚህ ይህም አንዱ ከአዳብ الطعام ከአመጋገብ ስርዓቶች ውስጥ ምግብን አለማነወር ነው። ምግቡ ላይ ጣፍጥህ ይችላል። ከፈለክ ብላ፣ ካልፈለክ ተወው እንጂ እንደው ይሄ ምግብ ብለህ ምግቡን ማንቋሸሽ የለብህም። ምክንያቱም አጠገብህ ያሉ ሰዎች ሊከዩ ይችላሉ፣ ሊጠየፉት ይችላሉ ማለት ነው። አንተ ጠላኸው፣ ምናልባት አልለመድከው ሊሆን ይችላል ምግቡን፣ ወይም ለአንተ በማይመች መልኩ ሊሆን ይችላል የተሰራ አለይሰ ከዛሊክ። ስለዚህ ማነወር የለብህም። ከወደድከው ትበላዋለህ፣ ካልወደድከው ደግሞ ትተወዋለህ። በተጨባጭ አላህ መልእክተኛ አለይሂ ሰላም ይህንን ካመላከቱባቸው ቦታዎች አንዱ በአንድ ወቅት መይሙና ቢንት አልሐሪስ የምትባለው ባለቤታቸው ዘንድ ገቡ። ምግብ ተቀረበላቸው። ካሊድ ብን ወሊድ፣ አብዱላህ ብን አባስ እና እሳቸው አሉና ምግብ ተቀረበ። ሊበሉ እጃቸውን ላክ ሲያደርጉ إنه لحم ضب ተባሉ። ይሄ የአርጃኖ የሚወክሉ ስጋ ነው ተቀቅሎ ወይም ተጠብሶ የቀረበላችሁ ተባሉ። ያው ሐላል ነው እሱ طبعا። እና ይህን ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም እጃቸውን ሰበሰቡ። ከዛ ካሊድ ብን ወሊድ አጠገባቸው ነበሩና أحرام هو يا رسول الله ሐራም ነውና ነው የተቆጠቡት ከመብላት ብሎ ጠየቃቸው። قال لا ሐራም ስለሆነ ሳይሆን إنه ليس بأرض قومي አሉ፣ በህዝቦቼ ምድር የለም አሉ። እኛ አካባቢ ላይ ይሄ ወከሎ የሚባለው ነገር ስለሌለ አልለመድኩትምና ስላለመድኩት ለዛ ነው ብለው አሉ። ካሊድ ብን ወሊድ فجره وأكله ይላል። ጎተት አድርገው ማዕዱን ራሳቸው ተመገቡ ይባላል። ያው ሐራም ስላልሆነ ሐላል ነው ተመገቡት።
አልሙሂም እኔ የፈለኩት ምንድነው፣ ነብዩ ሰለላሁ ዐለይሂ ወሰለም አላነወሩትም። አሁን እኮ አውሬው የሚያስጠላ የሆነ ነገር ግን ሐላል ነው። አንተ ካልፈለከው መተው ነው እንጂ ማነወር የለብህም። በተለምዶ ሰዎች ዶሮ አሁን ለምሳሌ የሚያስጠላው ሰው አለ። እኔ ዶሮ ብሎ እንትን የሚጠየፍ ሰው አለ። ግን ይጠየፍ፣ ነገር ግን ምግቡን ማለት የለበትም፣ ማነወር መተቸት የለበትም ነው። ምግብን ማነወር መክሩህና ያው የተጠላ የሆነ ጉዳይ ነው። 14ኛ ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ብለዋል፣ حجبت النار እሳት ተጋረደች بالشهوات በስሜቶች ነፍስያን ደስ በሚያሰኙ ነገሮች ወይም እሷ በምትፈልጋቸው ነገሮች ነው እሳት የተከበበችው። በዚናው፣ በኸምሩ፣ በጭፈራው፣ በዳንሱ፣ በድልቀው በመሳሰለው ማለት ነው። በዚህ ነፍስያ የምትወደው ይሄን አይደለ? በዚህ ነው የታጠረችው። ስለዚህ አንተ ሰውየው ያንን ጀሃነም የታጠረችበትን ግርዶሽ የሚነካ ከሆነ ያው ጀሃነም ይገባል ማለት ነው ባጭሩ። ወሁጅበት الጀነቱ ጀነት ደግሞ ተጋረደች አሉ ቢልመካሪሂ ነፍስያ በምጠላቸው ነገሮች። ይኸው ላይ ተነስቶ ጀናባን አውርዶ በቀዝቃዛ ሰዓት መሰለን ማለት ነው። ከእንቅልፍ በጣም ከሚጣፍጠው እንቅልፉ ላይ ተነስቶ ሰላት በመስገድ፣ የሚወደውን ገንዘቡን በመመጽወት አለይሰ ከዛሊክ ጊዜውን ለአላህ Subhanahu Wa Ta'ala በመስጠት በመሳሰሉት ነገሮች ነው ጀነት የተከበበችው። የሚወዳትን ነፍሱን ለአላህ Subhanahu Wa Ta'ala አሳልፎ በመስጠት በመሳሰሉት ነፍስያ በምትጠላቸው ነገሮች ደግሞ ጀነት ተጋርዳለች። ቢማና እነዚህን ነገሮችን ሰውየው ነፍስያውን አሸንፎ ምንም እሷ ብትጠላም እንኳን ተግባራዊ ካደረጋቸው የጀነት ግርዶሽን ገልጦ ወደ ጀነት የሚገባ ይሆናል። ሙተፈቁን ዐለይሂ ቡኻሪና ሙስሊም ተስማምተውበታል። ስለዚህ ነፍስያችንን ማሸነፍና ነፍስያችንን በሸሪዓ ልጓም መለጎም ይኖርብናል ማለት ነው። ይህን የምናደርግ ከሆነ ከሸሃዋቷ ትቆጠባለች። እሷ የምትጠላቸው በሆኑ ነገሮች ላይ ሁሉ አንተ ሰይጠራና የበላይነት ኖሮ ወደዛ ነገር እንድትጓዝ ታደርጋታለህ ማለት ነው። 15ኛ ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ተይዞ قال ተከታዩን ብሎ نعم أن رسول الله صلى الله عليه وسلم قال የአላህ መልእክተኛ አሉ إذا قلت لصاحبك ለጓደኛህ ያልክ ጊዜ يوم الجمعة የጁሙዓ ዕለት ለጓደኛህ ያልከው ጊዜ أنصت ዝም በል እያወራ ማለት ነው። እያወራ ባለበት ሁኔታ ላይ አዳምጥ ካልከው والإمام يخطب ኢማሙ ኹጥባ እያደረገ ባለበት ወቅት فقد لغوت በእርግጥ ውድቅ የሆነ ተግባር ነው የፈጸምከው። በሌላ ሐዲስ ላይ ومن لغا فلا جمعة له ብሏል። ውድቅ ነገር የፈጸመ ደግሞ ኢማም ኹጥባ እያደረገ ጁሙዓ የለውም ማለት ዙሁር እንደሰገደ እንጂ ጁሙዓ እንደሰገደ አይቆጠርም። متفق عليه። ስለዚህ አንተ ጓደኛህ እንኳን አጠገብህ እንኳን ቢሆን እሱ ሲያወራ ኢማሙ ኹጥባ እያደረገ ባለበት ሁኔታ ላይ ዝም በል ማለት የለብህም። فهمت? ምንድነው ማለት ያለብህ? ኢማሙ ማናገር ትችላለህ። እንደው የሚያወሩ ሰዎች አሉና ዝም ቢያስብሏቸው ብለህ ኢማሙን ማናገር ትችላለህ። لا بأس بذلك አንድ ወይም ደግሞ በጥቆማ ልትለው ትችላለህ። ገብቶሃል አይደለ? ዝም በል ልትለው ትችላለህ። በኢሻራ ኢሻራ አይከለከልም፣ ችግር የለውም። ከዛ ውጭ ግን ዝም በል ብለህ ያኒ ማውራት መናገሩ ውድቅ ነገር እንደፈጸምህ ነው የሚያስቆጥረው። ውድቅ ነገር የሰራ ደግሞ فلا جمعة له። ጁሙዓ ኢማም ኹጥባ እያደረገ ብዙ ሰው ያወራል፣ የተለያዩ ወሬዎችን ማለት ነው። ይነሳል፣ ይቆማል፣ ይወጣል፣ ይገባል إلى آخر ብዙ የሚሰራ ሰው እንዲህ አይነቱ ሰው እንግዲህ ጁሙዓ የለውም ተብሏል። ፈህምቱም? ስለዚህ ኢማም ኹጥባ እያደረገ ባለበት ሁኔታ ላይ ተገቢው በሰኪናና በመረጋጋት ሆነ ማዳመጥ ነው ማለት ነው። 16ኛ ሐዲስ عن أبي هريرة رضي الله عنه አሁንም ከአቡ ሁረይራ ተይዞ ማለት ነው أن رسول الله صلى الله عليه وسلم የአላህ መልእክተኛ قال ተከታዩን ብለዋል፣ لولا أن أشق على أمتي በኡመቶች ላይ ባላስቸግራቸው ኖሮ لأمرتهم ባዘዝኳቸው ነበር አሉ። የግዴታ የሆነን ትእዛዝ بالسواك ሲዋክ በመጠቀም መፋቂያ عند كل صلاة ሁሉም ሶላት ዘንድ ማለት ነው። ማንኛውም ሶላት ዘንድ ለመቆም ሲፈልጉ መፋቂያ እንዲጠቀሙ አዛቸው ነበር አሉ عليه الصلاة والسلام። ነገር ግን ይሄ እነሱን ያስቸግራቸዋል። ይሄ ግዴታ ቢደረግባቸው ሲዋክ ሳይጠቀሙ ከቀሩ ወንጀለኞች ይሆናሉ። ኡመቶችን መሸቃ ላይ እጥላለሁ ብዬ ፈርቼ ነው እንጂ ለየሶላቱ ሲዋክ እንዲጠቀሙ አዛቸው ነበር አሉ። متفق عليه متفق عليه ነው። ከዚህ ሐዲስ ሲዋክ መጠቀም ዋጅብ እንዳልሆነ እንረዳለን። በሁለተኛ ደረጃ ሲዋክ መጠቀም በጣም ጠንካራ የሆነ ሱና መሆኑን ነብዩ صلى الله عليه وسلم ግዴታ ከማድረግ ያቀባቸው ምንድነው? ኡመቶቻቸው ላይ መሸቃ የሚሆን ወይም ደግሞ ችግር የሚፈጥር መሆኑ ኡመቶቻቸውን ለወንጀል የሚዳርግ መሆኑን የከለከላቸው እንጂ ዋጅብም ለማድረግ ቀርበው ነበር عليه الصلاة والسلام። ስለዚህ በተለይ ወደ ሶላት ስንቆም የአፋችን ጠረን በሚቀየርበት ሰዓት ላይ ሲዋክ መጠቀም በጣም ተወዳጅ የሆነ ነገር ነው ማለት ነው። ስለዚህ ሲዋክን ችላ ልንለው አይገባም። ሲዋክ ጥርሳችንን ንጹህ ያደርጋል። የጥርሳችን ጦሃራ እሱ ነው።
እንደዚሁ ደግሞ አላህ Subhanahu Wa Ta'ala እንዲወድልን እንዲደሰትልን ያደርጋል። ሙተፈቁን ዐለይህ። 17ኛው ሐዲስ አን አቢ ሁረይራ ረዲየላሁ ዐንሁ ከአቡ ሁረይራ ተይዞ አነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ብለዋል፣ ወይሉን ወየውላቸው ሊልአዕቃቢ ለተረከዞች ሚነናር ከእሳት ወየውላቸዋል። ወይም ደግሞ ወይል የሚባል የእሳት ክፍል ጸድቆላቸዋል ለተረከዞች። ሙተፈቁን ዐለይህ። ይህን ያሉበት ምክንያት በአንድ ወቅት ሶላት ደርሶ ሰዎች ውዱ በሚያደርጉበት ሰዓት ላይ ተረከዞቻቸውን ዝም ብለው አበስ አበስ እያደረጉ በደንብ ሳያጥቡ ማለት ነው፣ ሌላውን አጥበው ወደ ሶላት እየገቡ ሲያዩ የአላህ መልእክተኛ ዐለይሂ ሰላም ወይሉን ለአቃቢ ሚነናር ለተረከዞች ማለት ለተረከዝ ባለቤቶች ተረከዞቻቸውን የማያጥቡ ለሆኑ አካላቶች ወየውላቸው ሚነናር ከእሳት ነው። አንተ የሆነውን የውዱኡን part በውሃ ካላዳረስክ አላህ Subhanahu Wa Ta'ala የቂያማ ቀን በእሳት እንደሚያዳርሰው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ውዱእ ስናደርግ የውዱእ ቦታዎቻችን ሁሉ መዳረስ አለባቸው። እየፈለፈልን መፈልፈል ያለበት በጣቶቻችን መካከል ያለው ክፍል ውሃ ላይደርሰው ይችላል ተብሎ የሚሰጋ ከሆነ በደንብ አድርገን ማዳረስ አለብን። ካልደረሰው ይሄ ወይሉ ለአቃቢ መናር ተብሏል። የዛን ጊዜ ተረከዞቻቸውን በደንብ ያላዳረሱ ስለሆነ ነው እንጂ ሌላውም የሰውነት ክፍል ጥፍራችንም ቢሆን ጣታችንም ቢሆን ካልተዳረሰ እሱም እንደዚሁ በእሳት ሙተዋዓድና የሚዛትበት ነው የሚሆነው ማለት ነው። ስለዚህ የውዱ አካላቶች ሁሉ በደንብ መታጠብ እንዳለባቸው የሚያስረዳ ሐዲስ ነው። 18ኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ተከታዩን አሉ፣ አማ يخشى አይፈራም ወይ አሉ፣ الذي ያ ሰውዬ يرفع رأسه ራሱን የሚያነሳው قبل الإمام ከኢማሙ በፊት ማለት ኢማሙ ራሱን ሳያነሳ እንግዲህ ከሩኩዕ ሊሆን ይችላል፣ ከሱጁድ ሊሆን ይችላል። ራሱን ሳያነሳ እሱ ቀድሞ ራሱን የሚያነሳው ሰውዬ አይፈራም ወይ? أن يحول الله رأسه አላህ ራሱን ማዞሩን رأس حمار የአህያ ራስ አድርጎ ራሱን የሚያዞርበት መሆኑን አይፈራም ወይ? ይፍራ ነው። አላህ Subhanahu Wa Ta'ala ጭንቅላቱን የአህያ ጭንቅላት ሊያደርግበት ይችላል። ማለት ከታች ያለው የሰውነት ክፍሉ የሰው ሆኖ ከላይ ጭንቅላቱ ግን የምን ይሆናል ማለት ነው? የአህያ የሆነ ራስ አላህ Subhanahu Wa Ta'ala ያደርግለታል። በሌላ ሐዲስ ላይ أن يحول الله صورته صورة حمار የሚልም አለ። ቅርጹን በሞላ አሁን የኛው ራሱን ቅርጹን በሞላ የአህያ ቅርጽ እንዳያደርግበት ሰው ሆኖ ግን የአህያ ቅርጽ እንዳይዝ አይፈራም ወይ? ይፍራ ይጠንቀቅ ብለዋል عليه الصلاة والسلام። ዑለማዎች ሁለት ተፍሲር አላቸው። አንደኛው በዛሂር በሐቂቃ ማለት ነው አላህ Subhanahu Wa Ta'ala ጭንቅላቱን ወይም ሱራውን ሱረት ሂማር ሊያደርግበት ይችላል አሉ። ይሄን የተፈለገው አሉ። ከፊሎች ደግሞ አይ ሳይሆን ራሱን ከኢማም እየቀደመ የሚያነሳ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ከመከልከላቸው ጋራ ማለት ነው ይህ ሰው በጣም ያኒ የነብዩ ሰለላሁ ዐለይሂ ወሰለም አምር እየኻለፈ ነው፣ እየተቃረነ ነው። ስለዚህ በዚህ አማካኝነት አላህ Subhanahu Wa Ta'ala ልክ እንደ አህያ ከእንስሳቶች ሁሉ አብለድ የሆነና ደነዝ የሆነ የማይገባው እሱ ነው ይባላል። እንደሱ ደነዝ ሊያደርገው ይችላል። እንደሱ ምንም የማይገባ የማያውቅ የማይረዳ ሊያደርገው ይችላል ማለት ነው የተፈለገው አሉ። ያም ሆነ ይህ ከባድ አደጋ ነው። ሱራውም ተቀየረ፣ ሱራውም የሰው ሆኖ የአህያ አስተሳሰብ ካለው ያው ከአህያ እንኳን የሚለይ አይሆንም ሰውየው። ስለዚህ አስፈሪ የሆነ ነገር ነው። ኢማም ራሱን ሳያነሳ ራሳችንን ማንሳት የለብንም። እሱ ሰሚዐ አላህ ሊመን ሐሚዳህ ካለ በኋላ እኛ ረበና ወለከል ሐምድ ብለን መነሳት፣ ወደ ሱጁድም ደግሞ ሄዶ ሱጁድ ሁለመናውን መሬት ላይ ካሳረፈ በኋላ ነው እኛ መውረድ ያለብን እንጂ ተሽቀዳድመን ኢማማችንን መሄድ ተገቢ አይደለም። እንዲህ አይነት ከባድ የሆነ ወዒድና ዛቻ መጥቶበታል። طيب ብዙ ጊዜ እናያለን ሐቂቃ ይሄ ሶላት ላይ የሚፈጠር አኽጣ ያ ሱብሃንአላህ በጣም ብዙ ነው። ኢማሙ ሳይነሳ ቀድሞ የሚነሳ ሰው አለ ከሱጁድ ማለት ነው። ተነስቶም ደግሞ ምናልባት አሁን ረስቶ ከሆነ ወዲያው መመለስ አለበት እኮ አይደለም እንዴ? ኢማሙ ካልተነሳ እዛ ቁጭ ብሎ ኢማሙን የሚጠብቅ አለ። ስለዚህ ይሄ ሰውዬ ራሱ ነው ኢማም የሆነው። ኢማም የተደረገው ለምንድን ነው? እንድትከተልበት ነው አይደለም እንዴ? ሱጁድ ሲያደርግ ሱጁድ እንድታደርግ፣ ሲነሳ እንድትነሳ ነው። ቀድመህ ከተነሳ ቀድመህ ከቆምክ አልተከተልከውም ኢማምህን። ስለዚህ ይሄ ከባድ መስተካከል ያለበት የሆነ ነገር ነው። ሶላትን ሁሉ ውድቅ ሊያደርግና ሊያበላሽ ይችላል ማለት ነው ከኢማም መቀደም። 19ኛ ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ أن رسول الله صلى الله عليه وسلم የአላህ መልእክተኛ ቃለ ተከታዩን ብለዋል፣ من غدا የማለደ በጧት የሄደ إلى المسجد ወደ መስጂድ أو راح ወይም ደግሞ ከሰዓት በኋላ የሄደ ለሶላት ሊሆን ይችላል፣ ቁርአን ለመቅራት ሊሆን ይችላል፣ ለኢዕቲካፍ ሊሆን ይችላል፣ ለሌሎችም ዒባዳዎች ብቻ የተጓዘ ወደ አላህ Subhanahu Wa Ta'ala ቤት በጠዋት ወይም በማታ ከሰዓት በኋላ أعد الله له አላህ ለሱ ያዘጋጅለታል في الجنة ጀነት ውስጥ نزلا نزول ማረፊያ ያዘጋጅለታል የሚያርፍበት። كلما غدا በጠዋት በማለደና በሄደ ቁጥር أو راح ወይም ደግሞ ከሰዓት በኋላ በሄደ ቁጥር ወደ መስጂድ ማለት ነው አላህ Subhanahu Wa Ta'ala ጀነት ውስጥ ንዙልና ማረፊያ ያዘጋጅለታል። ይህንን እንግዲህ ከሞት በኋላ አላህ Subhanahu Wa Ta'ala የሚወፍቀውና ያንን የሚሰጠው ይሆናል ነው በጠዋት ወይም ደግሞ ከሰዓት በኋላ በመሄዱ። ስለዚህ ወደ አላህ Subhanahu Wa Ta'ala ቤት መመላለስ ያለውን ፈድልና ደረጃ የሚያሳይ ሐዲስ ነው። ሰው ዛሬ ከመስጂድ መራቅ የሚያስደስትበት ሁኔታ ላይ ነው ያለው። ሰግዶ ትንሽ እንኳን ሰዓትን አይቆይም። ትንሽ በቃ የሆነ እስትግፋር የሚደረግበት ወይ ዚክር የሚባልበትን ሰዓት እንኳን አይቆይም። ወዲያው ብቻ ኢማሙ አሰላሙ አለይኩም እንዳለ ብቻ ተነስቶልም የሚል አለ። ይሄ ተገቢ አይደለም። ምን ያክል ከመስጂድ ልቦናዎቻቸው እንደሚበረግጉና እንደሚሸሹ የሚያመላክት የሆነ ነገር ነው። ስለዚህ ከመስጂድ ውስጥ ነው ሁሉ ነገር የሚገኘው፣ መረጋጋቱ፣ ሰኪናው፣ ሁሉ ነገር የሚገኘው የአላህ ቤት ውስጥ ነው። ስለዚህ የአላህን ቤቶች ሀጅር ማድረግ የለብን፣ መራቅ የለብን። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሐዲስ ነው። ሀያኛ ሐዲስ አን አቢ ሁረይራ ረዲየላሁ ዐንሁ ከአቡ ሁረይራ ተይዞ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ብለዋል፣ አየቱል ሙናፊቂ የሙናፊቅ ምልክቱ የአስመሳይ ማለት ነው። በውስጡ ክህደትን አምቆ በውጭው ደግሞ ማለት ነው ኢስላምን የሚያሳይ የሆነ ሙናፊቅ አስመሳይ ምልክቱ ምንድነው? ሰላስን ሶስት ናቸው አሉ። አንደኛ ኢዛ ሐደሰ ከዘበ ያወራ ጊዜ ይዋሻል አሉ። ሲያወሩ መዋሸት የሙናፊቆቹ ወይም የአስመሳዮቹ አንዱ መገለጫቸው ነው። ሁለተኛ ወኢዛ ወዐደ ቀጠሮ የቀጠረ ጊዜ አኽለፈ ያን ቀጠሮውን ያፈርሳል ማለት ነው። አንድ ሰዓት እንገናኝ ካለ 2 ሰዓት ወይም ላይመጣም ይችላል። አሁን አብዛኛው ሰው እኮ ቀጠሮ ላይ አይገኝም። خصوصا في الحبشة እንደውም የሀበሻ ቀጠሮ እየተባለ ይባላል። ይህም ተገቢ አይደለም በመሰረቱ። እንደው የሀበሻን ሰው አጠቃላይ ቀጠሮ የማያከብር አድርጎ መውሰድም ነው የሚሆነው። ቀጠሮ ማክበር የሙናፊቆች መገለጫ ነው። ስለዚህ ቀጠሯችን ማክበር አለብን። ምናልባት እንደው የማንደርስ ከሆነ እንኳን ማሳወቅ ይኖርብናል። ሰው እኮ በተለያየ ምክንያት ሊቀር ይችላል። ግን ያንን ማሳወቅ ተገቢ ነው የሚሆነው። ሆን ብሎ ማፍረስ የተከለከለ ነው የሚሆነው። ወኢዛ እቱሚነ የታመነ ጊዜ ደግሞ ሰዎች ያመኑት ጊዜ አማና አምነውት ሚስጥር ይነግሩታል፣ ለማንም እንዳትናገር ብለው ወይ አደራ ያስቀምጡበታል። ኻነ ይከዳል አሉ፣ አማናውን ይከዳል። ሙተፈቁን ዐለይህ አስቀምጠውበት አላየሁም ይላል። ሚስጥርም ደግሞ ከተነገረው ያ ሚስጥሩን ደግሞ ለማንም አላወጣም ብሎ ሊያወጣ ይችላል፣ እሱ ሊናገር ይችላል። ይህም እንግዲህ ኺያና ነው፣ ክዳት ነው የሚባለው። እነዚህ የሙናፊቅ መገለጫዎች ናቸው አሉ የአላህ መልእክተኛ ዓለይሂ ሰላቱ ሰላም። ስለዚህ የሙናፊቅ መገለጫዎች እኛ ላይ እንዳይታዩ መጣር አለብን። ምክንያቱም ሙናፊቆች ቅጣታቸው በጣም የከፋ ነው። ኢነል ሙናፊቂና ፊ ደርኪል አስፈሊ ሚነን ናር፣ መናፍቃኖች ከእሳት ደረጃዎች ሁሉ እሳት ደረጃ አለው እታችኛው ደረጃ የሚቀጡ ናቸው። ከለየላቸው ካፊሮች ለየት ባለ መልኩ አጭበርባሪ ስለሆኑ አምነናል እያሉ በዛሂር በውስጣቸው ደግሞ ያላመኑ ስለሆኑ ማለት ነው። እና አደጋቸውም ከባድ ነው። ሱረቱ በቀራ ላይ አላህ በ13 አንቀጽ ነው የነሱን ሲፋ የገለጸው። ይህም ከባዶችና አደገኞች መሆናቸውን የሚያመላክት ይሆናል ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የተስማሙበት ሐዲስ ነው ይላል። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه.